በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በከሃሊነቱ የፈጠረ ይህንን ዓለም አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በስሙ እንድንሰባሰብ ስለፈቀደልን ስሙ የተመሰገነ ይሁን። የቅድስት ቤተ ክርስቲያናችን ምልክት የምትሆን የእናታችን የቅድስት ድንግል ማርያም የቅዱስ መስቀሉ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች የምትሆኑ ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ፈጣሪያችን እግዚአብሔር በቸርነቱ ስላቆየን በስሙም ስለሰበሰበን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እርሱ የፈቀደውን እንዲያስተምረን ቅዱስ ፈቃዱ ይሁንልን። አርባዕቱ ሕጹጻን እለ ውስተ ምድር እሉ እሙንቱ ጠቢበ ጥበባን፣ አራቱ ጥቃቅን ጠቢባን በሚል ርዕስ እንማማራለን። እግዚአብሔር ፈቃዳችሁ እንደሆነ ርዕሱን ብትናገሩት መልካም ይሆናል። አራቱ ጥቃቅን ጠቢባን እንበል። አሁንም ደግመን እንበል። አራቱ ጥቃቅን ጠቢባን። ሶስተኛ አራቱ ጥቃቅን ጠቢባን እንበል። በቅዱስ መጽሐፍ መጽሐፈ ምሳሌ ምዕራፍ 30 ከቁጥር 24 ላይ የምናገኘው ኃይለ ቃል ነው። የግዕዙ መጽሐፍ በተግሳጽ ስለሚከፍለው ምዕራፍ 24 ቁጥር 48 ላይ ያደርገዋል። ሁሉም በዚህ እናገኘዋለን ማለት ነው። መጽሐፈ ምሳሌ ምዕራፍ 30 ቁጥር 24 ላይ ሰሎሞን ወልደ ዳዊት የቅዱስ ዳዊት ልጅ ቅዱስ ሰሎሞን የተናገረው ኃይለ ቃል ነው። ጥበቡን በውስጡ ያሳደረበት ሕያው እግዚአብሔር ነው። ከንስሐ ተመልሶ ከኃጢአት ተመልሶ በንስሐ ለጥበብ ማደሪያነት የጥበብ ማደሪያ መሳፈሪያ ለመሆን የበቃ ቅዱስ ሰው ነው። እግዚአብሔር በቸርነቱ ይህንን ዓለም በጥበብ ስጋዊ በጥበብ መንፈሳዊ እንኖር ዘንድ አእምሮ ጠባይ ሰጥቶናል። እግዚአብሔር ከቸርነቱ የተነሳ ይህንን ዓለም ሳያስተምር አይወቅሰውም። ሳይዘራ የሚያጭድ ዲያብሎስ ነውና፣ እግዚአብሔር ግን ሳይዘራ የማያጭድ ያልበተነውን የማይሰበስብ ሳይናገር ሳያስተምር የማይፈርድ ቸር በእውነት የሚፈርድ ኃያል አምላክ ነው እግዚአብሔር። እንደዚህም ስለሆነ ወደሱ እንደርስ ዘንድ ወደሱ የሚያደርሱንን መምህራን ይሰጣል። እግዚአብሔር ከሰጠን መምህራን መካከል ዋነኞቹ ፍጥረታት ናቸው። አንድ ሰው መጽሐፍ ቅዱስ ተጽፎ ባይደርሰው፣ መጽሐፍ ቅዱስን የሚተረጉም መምህር ባያገኝ፣ ነገር ግን በዚያው መጽሐፍ ቅዱስና መምህር ሳያገኝ ቢሞት፣ ሃይማኖት ባይኖረው እግዚአብሔር ይጠይቀዋል። የሚጠይቀው ለምንድን ነው? መምህር ካልደረሰው፣ መጽሐፍ ቅዱስ ካላገኘ እንዴት ሊፈርድበት ይችላል? እግዚአብሔርንስ እውነተኛ ዳኛነቱን አይቃረንም የሚል ጥያቄ ልንጠይቅ እንችል ይሆናል። ግን እግዚአብሔር ለሰው ልጅ አንደኛ ሕሊናውን መምህር አድርጎ ሰጥቶታል። የሰው ልጅ ዋነኛ መምህሩ ሕሊናው ነው። ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሰውነት ብርሃን ዓይንህ ነው። ዓይንህ ብሩህ ከሆነ መላው አካልህ ብሩህ ይሆናል። ዓይን የተባለ አእምሮ ጠባይ ይባላል፣ ወይም ሕሊናዊ እውቀት ማለት ነው። ሕሊናዊ እውቀት ነው። የሰው ልጅ አዋቂ አድርጎ ስለፈጠረው ደስታውም አለማለቁ፣ ሐዘንም መኖሩ፣ ፈርቶ ሰግቶ መኖሩ፣ ለነገ መጨነቁና ማሰቡ፣ ክብር የሚወድ መሆኑ፣ የሰው ልጅ እውቀትን የማይጠግብ መሆኑ፣ ይህ ሁሉ እውቀትን የሚሰጥ ደስታን የሚሰጥ ደስታን ላልተጠቀሙበት ግን ሐዘንን የሚሰጥ፣ የሰው ልጅ ሕይወት በእጁ የተያዘ ፈጣሪ መኖሩን ሰው በፍርሃቱ ይመሰክራል። ደስታው ባለመፈጸሙ የመጨረሻ የደስታ ፍጻሜ የሚሆን እግዚአብሔር እንዳለ ይመሰክራል። እስመ በኀቤከ የዐርፍ ነጽሮተ ኩሉ ነባብያን ይላል አረጋዊ መንፈሳዊ። የሚያዩ ዓይኖች ሁሉ አንተን ሲያዩ ያርፋሉ ማለት ነው። የሚያስቡ ልቡናዎች ሁሉ እግዚአብሔርን ሲያውቁ ያርፋሉ። የሚራቡ ልቡናዎች ሁሉ እግዚአብሔርን ሲያዩ ይጠግባሉ። ወእጸግብ በርእየ ስብሐቲከ እግዚኦ እንዳለ ቅዱስ ዳዊት፣ አቤቱ የጌትነትህን ክብር በማየት እጠግባለሁ እንዳለ እግዚአብሔር የመጨረሻውም ደስታ ነው፣ የመጨረሻውም ክብር ነው፣ የመጨረሻውም እውቀት ነው። እውቀት እግዚአብሔርን በማወቅ ይፈጸማል። እግዚአብሔርን ባለማወቅም እውቀት ያልቃል። እግዚአብሔርን ስናውቅ ኖረን እግዚአብሔርን ስናውቅ እውቀትን እንጨርሳለን። እግዚአብሔርን አወቅን ብለን እግዚአብሔርን ማወቅ ሲያቅተንም እውቀታችን በዚሁ ተገትቶ ተወስኖ ይኖራል። ሁልጊዜ ብናውቅም ማወቅ የምንፈልገው እግዚአብሔርን እስከምናገኝ ድረስ ነው። ደስ ቢለንም ደስታችን የማይፈጸመው የደስታ ፍጻሜ የሆነ እግዚአብሔርን እስከምናገኝ ድረስ ነው። ብንከብርም ክብራችን አላስደስተን የሚለው ክብር እግዚአብሔር ስለሆነ ነው። የትኛውም ነገር በእግዚአብሔር ይፈጸማል። ስለዚህ እግዚአብሔር ሰዎችን በአእምሮ ወደሱ እንዲደርሱ አእምሯቸውን መምህር አድርጎ አስቀምጦላቸዋል። ለአእምሯቸው ደግሞ ምግብ የሚሆኑ ደግሞ እንደ መጽሐፉ ነው የሚነበቡት ፍጥረታት ናቸው። የሰው ልጅ ፍጥረታትን እንዲገዛ ተፈጥሯል። ነገር ግን በፍጥረታት ተታሎ ጌታ ሆኖ የተፈጠረው የሰው ልጅ ለባሮቹ ለእባብ ተገዝቶ ስለወደቀ ከዚያ በኋላ ሰው እውቀትን ከፍጥረት እንዲማር እግዚአብሔር አድርጎታል። የምትታበይ ከሆነ፣ ከመምህር አልማርም ብለህ የምትታበይ ከሆነ እግዚአብሔር ትዕቢትህን ያርቅልህ ዘንድ ከገብረ ጉንዳን ተማር ብሎ ይልክሃል ይላል ቅዱስ ዮሐንስ አፈወርቅ ሲናገር። ስለ እግዚአብሔር የፈጠረን እንድናውቅና ወደ እሱ እንድንደርስ ነው። የሚያሳውቀንም በአእምሮ ነው። የምናነባቸው መጻሕፍት ደግሞ ፍጥረታት ናቸው። እግዚአብሔር እንዲያስተምሩን ከፈጠራቸው ፍጥረታት ዛሬ የምናያቸው አራቱን ጥቃቅን ጥበብ ያላቸው ፍጥረታት ናቸው። እነዚህ አንዱም አንዱ የራሳቸው ጥበብ አላቸው። እነዚህን አይተህ ሰው ሁን ነው። እነዚህን መስለህ ኑር። በሰውነትህ ብቻህን በቂ ፍጥረት ነበርክ። በሰውነት በአእምሮ ጠባይ ተመራምረህ ልቡናህን አንጽተህ ሰውነትህን ቀድሰህ ወደ እግዚአብሔር መድረስ ካቃተ ካንተ አንሰው የተፈጠሩትን እንኳን ተመልክተህ ወደ ፈጣሪ ወደ እግዚአብሔር ትደርስ ዘንድ እግዚአብሔር እነዚህን በጥበብ ፈጥሮልሃል ሲለን ሰሎሞን አራቱን ጠቢባን ፍጥረታት ይነግረናል። ከነዚህ አራቱ ጠቢባን ፍጥረታት መካከል አንዷ ሰኳይት እለ አልቦሙ ኃይል ወያስተዳልዉ በማእረር ሲሳዮሙ ይላል። የመጀመሪያው ገብረ ጉንዳን ነው። ገብረ ጉንዳን የመጀመሪያው ጥበበኛ ፍጡር ነው። ጥበቡ ምንድን ነው ሲባል እዚሁ ጠቢቡ ቅዱስ ሰሎሞን እንደሚነግረን የገብረ ጉንዳን አንዱ ጥበቡ በመከር ጊዜ ተግቶ ምግቡን ይሰበስባል ይላል። ይህ አንዱ ጥበቡ ነው። በመከር ጊዜ ተግቶ ምግቡን ይሰበስባል። ትጋት አለው፣ በጊዜ ደግሞ ምግቡን ይሰበስባል። ይሄ ደግሞ ገብረ ጉንዳን አንዱ ጥበቡ ነው። ይሄ አንዱ ነው። ሁለተኛው ጥበበኛ ፍጡር ደግሞ የተባለው ምንድን ነው ሲባል ግህያት እሉ እሙንቱ ሕዝብ እለ ኢኮኑ ጽኑዓነ ወረሰዩ ውስተ ኰኵሕ አብያቲሆሙ። እነዚህ ደግሞ ምን ይባላሉ? አሽኮኮዎች ወይም ሽኮኮ፣ አሽኮኮ ይባላሉ። የእነዚህ ጥበባቸው ደግሞ ሰውን ከቋጥኝ ከጽኑ አለት ውስጥ አድርገው የሚኖሩ ናቸው። ቤት ሰርተው እንደ ወፍ ተጠልለው እንዳይድኑ የሚበሩበት ክንፍ የላቸውም። ተራምደው እንዳይሄዱም ብርቱዎች አይደሉም። እነዚህ አቅማቸውን ስለሚያውቁ ኃይል ስለሌላቸው በቋጥኝ በጽኑ አለት ተጠግተው ይኖራሉ። የእነዚህ ደግሞ ጥበባቸው ይሄ ነው። ሶስተኛው ጥበበኛ የተባለ ምንድን ነው ሲባል እንበለ መንግስት ዘውእቱ አንበጣ ይላል። ዘየሐውር ኅቡረ በአሐዱ ትእዛዝ።
ይሄኛው ደግሞ በአንድ ድምፅ የሚመራ፣ በአንድ ድምፅ የሚጓዝ፣ በህብረት የሚኖር፣ አለቃ የሌለው አንበጣ ይባላል። ሶስተኛው ጥበበኛ ፍጡር አንበጣ ነው። አንበጣ ምንድነው ጥበቡ ሲባል አቅም ስለሌለው ሌሎቹ ለቅመው እንዳይጨርሱት መብረር ይችልበታል። ከፍ ብሎ ይበራል። የሚያስደንቀው ደግሞ በአንድ ድምፅ ይመራሉ። አንበጦች ከፍ ብለው ይበራሉ፣ በአንድ ድምፅ ይበራሉ። ቋሚ መኖሪያ ቦታ የላቸውም። ምድር ሁሉ ያኖራቸዋል። አንድ አንበጣ በሚያሰማው ድምፅ ወይም አንዱ በሚያደርገው ጉዞ ሌሎች ሁሉ ተከትለው ጉዟቸውን ያደርጋሉ። ይህ የአንበጣ አንዱ ጥበቡ በህብረት መኖሩና ከፍ ብሎ መብረሩ ቦታ ሳይመርጥ መኖሩ ጊዜያዊ መጽናናት ፈልጎ ነው። ሰማያዊ መጽናናት፣ ሰማያዊ ሰላም፣ ሰማያዊ ጤንነት፣ ሰማያዊ አይምሮ ያላቸው ያዩትን እያጡ ያላዩትን የሚከተሉ ምዕመናን እሊህ ምን ይባላሉ? አንበጣ ይባላሉ ማለት ነው። ከፍ ብለን የምንበር ማለት የላይኛውን የምናስብ ማለት ነው። በኢትዮጵያ እንኳን በቤተ ክርስቲያን በታሪክም የተጻፈ ብዙ ነገር እኮ ነው ያለ። በእኛ ሀገር ንጉሱን አልነግራችሁም ስለማይጠቅማችሁ ደግሞ ይሄን ምክንያት አድርገን ደግሞ ለመከፋፈያ እንዳንጠቀምበት ብዬ ነው። እና በአንድ ንጉስ ዘመን የንጉሱ ሰራዊት ሂደው የአንዱን ሰው ሚስቱን ቀምተው ያልሆነ ስራ ይሰሩበታል። ደግሞ ንጉሱን ደግሞ ያኛውን መስፍኑን ደግሞ አስረውታል። አስረው ሰውየውም ጥጋበኛ ነበር። የኔ ሚስት ቤተክርስቲያን ሳትገባ የሌላ ሰው ሚስት እንዳይገባ ብሎ አዋጅ የነገረ ሰው ነበር። እንግዲህ እሷ ተኝታ ባረፈደች ቁጥር ሴቶች ምዕመናን ውጭ ቆመው ይጠብቃሉ ማለት ነው። እሱ እንዲህ ያለ ትዕቢተኛ ስለነበረ ሌላ ንጉስ ነግሶ ምን አደረገ? እሱን አሰረው። እሱ ሲታሰር ደግሞ ሰራዊቱ ሂደው ሚስቱን እንዳልሆነ ሆኑ። ምን አለ ሰውየው? አይ ሚስቴን ሰው አያት አይሉም አይሉም፣ ጠጁ ቀጠነብኝ፣ ስጋው ጎፈየብኝ አይሉም አይሉም፣ ቀን የጣለለታ ይደረጋል ሁሉም ብሎ በገና ደረደረ። ተፈታ ሲሉት ምንድን ነው ያለ? ንስሐ ገብቶ ነው በገና እየደረደረ እስር ቤት ውስጥ። አያችሁ፣ እግዚአብሔር ቸር ነው። በነፃነት ያልተመለሰን ሰው በእስራት ይመልሰዋል። ከዚያ በኋላ ምን አደረገ? በገና እየደረደረ ንስሐ ሲገባ ያንን ግፍ የሰሩ ወታደሮችን መብረቅ መቷቸው አደረ። ንጉሱ ግን እንዲህ አድርጎ በገና ደረደረ ብለው ሲነግሯቸው ፍቱት ሲሉ አይ ጃንሆይ ይተውት ከእርሰው ለበለጠ ንጉስ ነግሬያለሁ ብሏቸው ነበረ። ከእርሰው ለበለጠ ንጉስ ነግሬያለሁ አላቸው። ንስሐ ሲገባ ሚስቱን የተበቀሉ ወታደሮችን መብረቅ መቷቸው አደረ። የምድር ፍርድ ሳይጠብቁ የሰማይ ፍርድ የሚጠብቁ ሰዎች ፍትህ ያገኛሉ። የቤተ ክርስቲያን ፍትህ የሚገኘው ከመድኃኔዓለም ነው። ፍትህ አይምሯችን ሰማያዊ እናድርግ። እነዚህ ናቸው አንበጦች የሚባሉ ማለት ነው። ምድር ላይ በሚያዩት ነገር ተደናብረው ተደናግጠው የማይሸበሩ፣ የማይለያዩ፣ የማይከፋፈሉ ክርስቲያኖች ናቸው አንበጣን ይመስላሉ የተባሉት ማለት ጥበብ የሚባለው ይሄ ነው። እግዚአብሔር የሰማያዊ አእምሮ ይስጠን። ይሄ አንበጣ ይባላል። ሌላው አንበጣ በጣም የሚደንቅ ነው። ተስፋ ምን ያደርግ ነው? በአንድ ድምፅ ይመራል። አራተኛውን የቀረኝ ትምህርቴን እጨርሳለሁ። አራተኛውን ተናግሬ በምን ድምፅ ይመራል አልኩኝ ይሆን? በአንድ ድምፅ የሚመራ ነው። አንድ አንበጣ ከጮኸ በአንድ ድምፅ ይመራል። ለጊዜው ሊቃውንቱ ሲተረጉሙት በእስራኤል መስለውታል። በአንድ በሙሴ ድምፅ የሚመሩ እስራኤል ማለት ናቸው። በአንድ በሙሴ ድምፅ የሚመሩ፣ በአንድ ድምፅ የሚመሩ ማለት ምን ማለት ነው? መሪያቸውን የሚመሩ የሚሰሙ ክርስቲያኖች ያስፈልጋሉ። በአንድ በቅዱስ ሲኖዶስና በቤተ ክርስቲያን ድምፅ የሚመሩ ክርስቲያኖች ናቸው። እንደዚህ የክርስቶስ ቃል የሚመራቸው። አሁን እኮ የቀረን እኮ እየራሳችን ተከፋፍለን ሲኖዶስ ማቋቋም ነው የቀረን። እያንዳንዱ ክርስቲያን አንዳንድ ሲኖዶስ አክሏል በእውነቱ ማለት ነው። አንዱ አንዱን ሲተች፣ አንዱ አንዱ ራሱ ሲፈርድ ሲተች፣ እንደው እኮ እናንተ እኮ ሲያሻችሁ የፍትሐ ነገሥት ሊቃውንት ትሆናላችሁ፣ ሲያሻችሁ የመጽሐፍ ቅዱስ ሊቅ ትሆናላችሁ፣ ሲያሻችሁ ፓትርያርክ መሆን ያምራችኋል። ማትሆኑት እኮ የላችሁም እናንተ በእውነቱ ማለት ነው። በአንድ ድምፅ ብንመራ ብንሰማ ኑሮ ሰዎች ሁሉ ቀዳዳችን እየተጠቀሙ ባላጠፉን ነበረ። እንዳንጠፋ የሚያደርገን ምንድን ነው? መደማመጥ። እግዚአብሔር እንድንደማመጥ ያደርገን በእውነቱ ማለት ክርስቶስን እየተከተሉ ካለመደማመጥ በላይ ሞኝነት አለ? የአንድ ድሃ ድምፅ፣ የአንዲት ድሃ ሴት ብሶት ለመስማት በቀትር ጊዜ ከውሃ ጉድጓድ የተቀመጠ ክርስቶስን አመልካለሁ የሚል ክርስቲያን የሚመራውን አባት እንዳለመስማት ያለ ጅልነት የለም። ስለዚህ አንበጣ ከመሪው ይገኛል። ከአባቶቻችን ስር እግዚአብሔር አያጥፋን። በቤተ ክርስቲያን ድምፅ እንመራ እንጂ በየራሳችን እንዳንመራም እግዚአብሔር ይጠብቀን። አንበጣ ተመስጦ ያላቸው ክርስቲያኖች ምሳሌ ነው። ሲጸልዩ የሚመሰጡ፣ ሲያስቀድሱ የሚመሰጡ፣ ሲቆርቡ የሚመሰጡ። ሰይጣን ከቤተ ክርስቲያን ማጥፋት ሲፈልግ ተመስጧችንን ይነጥቀናል፣ እንዳንመሰጥ ያደርገናል፣ የእግዚአብሔርን ቸርነት እንዳናስብ ያደርገናል። አንዲት ሴት ከአንድ መነኩሴ ፊት ሂዳ እንዲህ አለችው፣ እባክህን እየኝ አለችው። አያት። እባክህን እየኝ አለችው። አያት። እባክህን ደህና አድርገህ ተመልከተኝ አለችው። አያት። መልሶ አንገቱን ደፋ። ምን ነው አላምርም እንዴ አለችው። መልካም ነሽ፣ እግዚአብሔር ግን ካንቺ ይልቅ መልካም ነው አላት። በእውነቱ ማለት ነው። አሻግሮ የሚያይ ሰው ነበር። በክርስቶስ ውበትና በእግዚአብሔር መልካምነት የተመሰጠው ሰው ዓለምን መጥላት ይችላል። ተዘክሮተ እግዚአብሔር የያዘው ሰው ዓለምን ከማሰብ ይድናል። እና ተመስጦ ያላቸው ክርስቲያኖች፣ ሰማያዊ ሕሊና ያላቸው ክርስቲያኖች በመንደር መባላትን አቁመው በሰማይ ርስታቸው አንድ መሆን የሚችሉ፣ በአንድ ድምፅ በክርስቶስ ትእዛዝና በቅድስት ቤተ ክርስቲያን ቃል አንዱ ነው የሚጓዙ ምዕመናን እሊህ ምን ይባላሉ? አንድ ክርስቲያን። እለ የሐውሩ በአሐዱ ትእዛዝ። አንበጣ በአንድ ትእዛዝ በአንድ ላይ ይሄዳል። በቤተ ክርስቲያን ትእዛዝ በአንድ ላይ የቆመ ክርስቲያን ዲያብሎስ ገፍቶ ሊጥለው አይችልም። እግዚአብሔር የቤተ ክርስቲያንን አንድነት ይጠብቅልን። የመጨረሻው እንሽላሊት ነው። እንሽላሊት የሚባለው ይሄ እንግዲህ በእጅ የሚያዝ ታውቃላችሁ። እንሽላሊት መቼም አሁን ቤተ መንግስት ቢሄድ አንድ ሰው በጣም ብዙ ፍተሻ አለበት። ትክክል ነው፣ ማንም ሰው ስለማይታመን እና እንሽላሊትን ግን የሚፈትሸው ሰው አለ? ከጠቅላይ ሚኒስትሩ ቢሮ ቢሄድ አለ? የለም፣ የለውም። እንደዚህ ያደረገው ለምንድን ነው? እሱም አቅሙን ያውቃል። እንደገናም ደግሞ አቅመ ደካማ ነው። ግን በነገስታት ቤት ይኖራል። መኖሪያውን የሚያውቅ ነው። መኖሪያውን የሚያውቅ ነው። ይህንን በማን ነው የሚመስሉት? በካህናት ይመስሉታል ሊቃውንት ማለት ነው። በካህናት ይመስሉታል። ያ እንሽላሊቱ የሚኖርባት ግንብ የተባለች ምናል አያችሁ፣ ቤተ መንግስቱ በጣም የሚጠበቅ ቦታ ነው። እንሽላሊት ከቤተ መንግስት አካባቢ ካለ የሚያጠፋው የለም። ይህ ምን ማለት ነው? ቤተ መንግስት የተባለች የእግዚአብሔር መንግስት የምትባል ቅድስት ቤተ ክርስቲያን ናት። ከቤተ ክርስቲያን የማይታጡና የእግዚአብሔር የጌትነቱ ሰራተኞች የሆኑ ካህናት ናቸው። እንሽላሊት ደካማ ነው። ቄስም የዱላ ጉልበት የለውም። የግዝት ጉልበት፣ የቃለ እግዚአብሔር ጉልበት ነው ያለው። ቅዱስ ጴጥሮስ እኮ እንደው የማልኮስን አንገቱን ሊማታ ነበር የወረወረው። አዳ ሊቃውንት ሲተረጉሙ የካህን ጆሮ የካህን እጅ ለቡራኬ እንጂ ለዱላ አይፈጥንምና ለአንገት ያለው ለጆሮ ሆነበት ይላሉ ሊቃውንቱ ማለት ነው። ለጆሮ አላከውም ነበር። ወዘኢያፈጥን እዴሁ ለዘቢጥ የተባለ በእደ ቃላቸው የሚያስተምሩ፣ በኃይለ ስልጣናቸው የሚባርኩ፣ ከክርስቶስ ቤተ ክርስቲያን ተግተው የሚሰሩ ካህናት ናቸው። ካህን የተናቀ ነው፣ ግን በእግዚአብሔር መንግስት የሚኖር ነውና ክብር ይገባዋል። ይህ ግን ጥበብ ካለው፣ ይህ ግን የሚከበረው ከቤተ መንግስቱ ካልወጣ ነው ማለት ቤተ ክርስቲያንን እንደ ቤተ ክርስቲያንነቷ ጠብቆ የሚያኖር ካህን ጉልበት ባይኖረውም፣ የተናቀ ቢሆንም በዚህ ዓለም ባይከብርም የእግዚአብሔርን መንግስት ስላከበረ እሱ ሕዝቡን አክብሮ ይኖራል። አባ ጊዮርጊስ ዘጋስጫ አንዲት ንግስት መጥታ እኔ ንግስት ስለሆንኩ ከቤት የመጥተህ አቁርበኝ ብትለው አንቺ ንግስት ብትሆኝ የክርስቶስ ስጋ ንጉሠ ነገስት ነው ነበር ያላት ማለት ነው። እንዲህ ብሎ መልሶላታል ማለት ነው። እሱ መጥቶ አንቺ መጥተሽ ትቆርቢያለሽ፣ አንቺን ባርክ፣ አንቺ በሚታይ ሰንሰለት ታስሪናለሽ፣ እኛ በማታዩ ሰንሰለት በክህነት እናስርሻለን ብሎ ነበር የመለሰላት። እንዲህ ቤተ ክርስቲያንን የሚያስከብሩ፣ የክርስቶስን ክብር የሚገልጡ፣ ክርስቶስ የሚታይባቸው የጌትነቱ አገልጋዮች፣ የእግዚአብሔር የመንግስቱ ሰራተኞች የሚሆኑ ካህናት እሊህ ጠቢባን ይባላሉ። እነዚህ ጠቢባን ቤተ ክርስቲያንን ይጠብቋታል። ቤተ ክርስቲያን የእግዚአብሔር መንግስት ናት። ከቤተ መንግስቱ ወጥቶ በየሜዳው የሚገኝ ንጉስ እንደማይከበር ከእግዚአብሔር መንግስት ከቤተ ክርስቲያን የወጣ ካህን፣ ቤተ ክርስቲያን ከቤተ ክርስቲያን የሚታጣ፣ ለቤተ ክርስቲያን ክብር የማይሆን ካህንም እግዚአብሔርም ክህነቱንም ይቀማዋል ክብሩንም። ወእነሣ ተመልከቱ፣ መብራትህን መቅረዝህን አጠፋታለሁ ነበር ያለው። ክህነትህን እነጥቀዋለሁ ማለት በክህነትህ እንዳትደመጥበት አደርጋለሁ፣ እንዳትፈራ አደርግሃለሁ ማለት ነው።
ለአንድ ካህን ሶስት ጸጋ አለው። መፈራት፣ መከበር፣ መታፈር። እንዲታፈር፣ እንዲከበር፣ እንዲፈራ እግዚአብሔር ክህነትን ከክህነቱ ጋር አብሮ ይሰጠዋል። በክህነትህ እንዳትታፈር፣ በክህነትህ እንዳትፈራ፣ በክህነትህ እንዳትከበር አደርግሃለሁ ለማለት ወእነሥኣ ለማኅቶትከ፣ መብራትህን አጠፋለሁ ማለት ከመንግስትህ እንደሚገባ ካልተገኘ፣ ከኔ መንግስት ካልተገኘ ክህነትን አላከብረውም ብሏል። ክህነት አልከበር ያለ የምናከብረው ካህናትም ክህነትን የሚያከብር ምዕመንም እየጠፋ ስለመጣ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመንግስቱ በመጨረሻው ዘመን ዕንባቆም ሲታጣ ሲናገር ምንድን ነው ያለ? ወአልህምትኒ ኢይትረከቡ በውስተ ጎል ወተሀጕሉ አባግዕ እመብል እምተበልዖ ብለው ሊቃውንቱ ያቀኑታል። በመጨረሻው ዘመን በሬዎች ከበረት ይታጣሉ፣ በጎችም አንበላም ይላሉ፣ አንበላም ይላሉ ይላል። በሬዎች ከበረት ይታጣሉ። በሬዎች የተባሉ ካህናት መምህራን ናቸው። በረት የተባለ የክርስቲያኖች ልቡና ነው። ፍግ የተባለ ቃለ እግዚአብሔር ነው። በሬዎች ከበረት ይታጣሉ ማለት መምህራን ካህናት ከምዕመናን ልቡና የቃለ እግዚአብሔር ፍግ አልጥል ይላሉ። ወይም ከበረቱ ይታጣሉ ማለት ካህናት በምዕመናን ልቡና ይጠላሉ፣ ተጠልተው ይኖራሉ። በጎችም አንበላም ይላሉ፣ ስጋውን ደሙን አንቀበልም ይላሉ። እምተበልዖ በጎች አንበላም ይላሉ ማለት አስራት አናወጣም፣ በኩራት አናወጣም፣ አንታዘዝም ይላሉ ብሎ የተናገረው ይህንን ነው። ስለዚህ ክህነትን ያከበረ ግን ይከብራል። እና ቤተ ክርስቲያናችን የምትሻገረው፣ እኛን የምታሻግረን በምዕመናን ትጋት፣ በባሕታውያን ጽናት፣ በአባቶቻችን በማይከፋፍሉ፣ በአንድ ድምፅ እንደሚመራው እንዳንበሳው መሪ በአንድ ድምፅ ዘር ሳይቆጥሩ በሚመሩ ሊቃነ ጳጳሳት፣ ከእግዚአብሔር ቤት በማይታጡ ካህናት ቤተ ክርስቲያን ትሻገራለች። ሁላችንንም ያሻግረን። ወስብሐት ለእግዚአብሔር።